መግለጽ የማልወድ ሰው እንደሆንኩ ታውቃለህ። ለዛ ነው እንጂ አንተ ባትኖር እንኳን መስፍን የሚለው ስም ለእኔ ብርታቴ ነው።
ሜሉዬ፣ ፍቺውን እኔ ስምፈልገው መስሎሽ ነበር እንዴ?
ቢሆንም ትዳራችን በፍቺ ቢጠናቀቅ ኖሮ ሁሉ ነገር ቁልቁል እንደሚወርድ እርግጠኛ ነበርኩ።
ምን እንደምልሽ አላውቅም ሜሉ። አንቺን የመሰለሽ ሚስት ፈጣሪ ስለሰጠኝ በጣም ነው የማመሰግነው።
እኔ ባንተ ምን ያህል ደስተኛ እንደሆንኩ ስላላወቅክ ነው እንደዚህ የምትለኝ።
በጣም ከባድ ህመም ነው።
ይገባኛል እኮ አቶ መስፍን፣ ግን በማልቀስ ምንም የሚፈጠር ነገር የለም።
እሱስ ትክክል ነሽ። እንደው እኮ ቢጨንቀኝ ነው።
እኛ የቻልነውን እየሞከርን ነው። ቀሪው ደግሞ
አሁን እኮ ልጅ ይሸኛለሁ። እማዬ እባክሽን ንቂልኝ።
ና በእናትሽ።
ተወኝ ጋሼ ላልቅስበት በቃ ተወኝ። እማዬ እባክሽን ንቂማ። ወይኔ እማዬ።
በስተመጨረሻም እንግዲህ የወይዘሮ ሜላት ልጅና የአቶ መስፍኔ ልጅ እንደሆነች ስታረጋግጥ እጅግ በጣም ደስ ብሏታል። በነገራችን ላይ ከዚህ በፊት በተለያዩ ነገሮች ሀና ትክክለኛ የወይዘሮ ባዩሽና እንዲሁም ደግሞ የአቶ መስፍኔ ልጅ እንደሆነች ታውቃለች። እስከ ጥግ ድረስን በመጓዝ እንግዲህ የልጅነቷን እኔ ነኝ በማለት ብዙ ነገሮች ስትናገር ለእነሱም ስታስረዳ ነበር። በመጨረሻም እራሳችሁ አውቃችሁ ወይንም ደግሞ እራሳችሁ ነገሮቹን በሙሉ ደርሳችሁበት የምታውቁት ጉዳይ ይሆናል። እኔ መሄድ እስካለብኝና ማድረግ እስካለብኝ ድረስ ይሄጃለሁኝ በማለት እንግዲህ ከዚህ በላይ ምንም ነገር ሳያሳንስብኝ ወይንም ደግሞ ሳያጎልብኝ ያሳደገኝ አባቴን ኖላዊን ማስቀየም በፍጹም አልፈልግም። ሲጀመር እኔ እንደዚሁ እናትና አባቴን ለማወቅ ያክል ነው እንጂ ከእሱ ተለይቼ ራሱ በፍጹም መኖር አልችልም ብላ ስትል የነበረችው ሀና በስተመጨረሻም እንግዲህ አቶ መስፍኔና እንዲሁም ደግሞ ወይዘሮ ሜላት ትክክለኛ እናትና አባቷ እንዲሁም ሰላምና እንዲሁም ምናሴ ደግሞ የምትወዳቸው ከበፊቱ ማለት ነው ወንድሜና እህቶቼ ቢሆኑ ብላ የምትመኘው ከነሱስ እንዴት ነው ከዚህ ቤት የምለየው በማለት በተለያዩ ምክንያቶች እንትን ስትል የነበረችው አሁን ላይ ትክክለኛ ቤተሰቦቿ እህት ወንድሞቿ እንደሆኑ አረጋግጣለች ማለት ነው። በዚህ እጅግ በጣም ደስ ብሏታል። ሌላው እንግዲህ የወይዘሮ ሜላት ጉዳት መድረሱና ወይዘሮ ባዩሽ እንደዛ በማድረጓ ሁላቸውም እጅግ በጣም አዝነዋል ማለት ነው። በደረሰባት ነገር በሙሉ እጅግ በጣም ደስታቸው እጅግ በጣም ነው እንግዲህ ወደ ሀዘን የተቀየረው ማለት ነው። ሀንቾም እንግዲህ የመጨረሻ እናቴ አናግረኝ እባክሽን፣ በስተመጨረሻም ልጅሽ መሆኑን ተረጋገጠ፣ ታወቀ፣ እባክሽን አንዴ አናግረኝ፣ እኔ እስከ በፊት ጀምሬ አውቀዋለሁ፣ ግን ደግሞ እናንተ አታውቁም ነበር አባቴን ያለማስቀየም ብዬ ነው እንጂ እኔ ከበፊትም ልጃችሁ እንደሆነ አውቃለሁኝ በማለት እንግዲህ እናቷን እያናገረች ትገኛለች ማለት ነው። በነገራችን ላይ ወይዘሮ ሜላት በደረሰባት አደጋ ተጠርጣሪ አንደኛ የምትሆነው ሀንቾ ነች ማለት ነው። ምክንያቱም ወይዘሮ ባዩሽ ማለት ነው ከጎዳቻት ወይንም ደግሞ ጥቃት ካደረሰችባት ከወይዘሮ ሜላት ላይ ካደረሰችባት በኋላ እንዲሁም እርግብ አብረው ወጥተው ሄደዋል። የት እንደሄዱ እርግብ ወደ ስራዋ ቦታ ትሄዳለች ወይንስ ደግሞ ወደ መጣችበት አገር ትመለሳለች የሚለው ነገር እንግዲህ በዛሬው part ላይ የምናየው ይሆናል ማለት ነው። እጅግ በጣም አጓጊ part ላይ ነው ያለው። በእርግጠኝነት አሁንም ማለት ነው ወደ ስራቸው ይቀጥላሉ። ባዩሽና ወይዘሮ ባዩሽና እንዲሁም ደግሞ እርግብ ቀጥለው አሁንም ስራቸውን የሚሰሩ ይመስለኛል። በዚህ መልኩ አይቋጩም፣ ድራማው መርዘምም ስላለበት ማለት ነው። ስለዚህ ወይዘሮ ባዩሽም ምንም ነገር እንዳላደረገችና እንዳላደረሰችባት ማለት ነው። ቀጥታ እንግዲህ አብራቸው እንደምትገኝና ወይዘሮ ሜላትንም እንዳላወቀ ሁና መታ የየ ብላ ማለት ነው እንደምትጠይቃት ነው እንግዲህ እኔ እንደሚመስለኝ ከሆነ ማለት ነው። ምክንያቱም ወይዘሮ ባዩሽ ጥቃት ስታደርስባት ከወይዘሮ ሜላት ላይ ማንም አላየም። ወይዘሮ ሜላትም ዞር ብላ ለማየትም ጊዜ አልነበራትም ማለት ነው። ምክንያቱም በጣም ነበር የጎዳቻት። በዚያ ላይ ወዲያውን ነበር አዙሮ እየጣላት ማለት ነው። እና ይብን እርግብ ራሱ ገደልሻት ወይ እያለች በጭካኔዋ ማለት ነው በጓደኛዋ ላይ ተነሳስታ ወይዘሮ ሜላት እንደዚያ ስላደረገቻት እጅግ በጣም እሷ ራሱ ደንግጣለች ማለት ነው። ምክንያቱም ወደ ቤት የመጡባት እነሱ ናቸው። የእሷን ነገር በሙሉ ሊወስዱባት የፈለጉት ራሳቸው ስለሆነ ያለምንም ጥፋቷ ነው ወይዘሮ ሜላትን እንደዚያ ጥቃት ያደረሰችባት በቅናት መንፈስ ተነሳስታ ማለት ነው። እንግዲህ አብሮ አደጌ አብረን የነበር ነው። እሷ በጣም እንደዚህ ሀብታም ሆና፣ እሷ እንደዚህ የልጆች እናት ሆና በቃ በቅናት ተነሳስታ ማለት ነው። እኔ ያስተዋወቅኳት ወንድን እንዴት እሷ ልታገባ ትችላለች? አግብታስ እንዴት እንደዚህ ደልቀቅ ያለ ደህና ህይወትስ እንዴት ትኖራለች? በማለት እንግዲህ ጓደኛዋን የምትወዳት መስላት ሁልጊዜ ከስር ከስሯ እያለች ገንፏንም እያገነፋች እየበላች ማለት ነው በእጇ በእጇ ማለት ነው። ወይዘሮ ሜላት እጅግ በጣም ወይዘሮ ባዩሽን ትወዳታለች። ከምንም በላይ ታማክራታለች በብዙ ነገሮች ማለት ነው። አስቀድማ ራሱ ለእሷ ነው የምትደውልላት። የሆነ ነገር ሲፈጠር ራሱ ወይዘሮ ሜላት አስቀድማ የምትደውለው ለባሏ ይብን ሳትደውል ለወይዘሮ ባዩሽ ነው የምትደውለው ማለት ነው። ፎቶውን እንዳገኘችው እና የሀንቾን የልጅነቷ ፎቶዎች እንዲሁም ደግሞ እርግብ በጣም አጭበርባሪ እንደሆነች፣ ትክክለኛ ልጇ ሀና እንደሆነች ራሱ ስትሰማና ፎቶ እጇ ላይ ሲደርስ ራሱ አስቀድማ የደወለችው እያለቀሰችው ከማን ጋ ነው? ከወይዘሮ ባዩሽ ጋር ማለት ነው። እና ወይዘሮ ባዩሽ ደግሞ ይህንን ስትሰማ በቃ አለቀልን፣ የሆነ ነገርማ ማድረግ አለብን በማለት እንግዲህ ቀጥታ ወደነ ወይዘሮ ሜላት ቤት በመምጣት ነው። ወይዘሮ ሜላት ደግሞ ከቤት በጣም ቸኩላ መታ ነበረ። እርግብ ተጫወተችብኝ እያለች ወደ ቤት ስትመጣ እርግብን አግኝታታለች ማለት ነው። እሷን እንትን ስትል ነው እንግዲህ ወይዘሮ ባዩሽ ጥቃት ያደረሰችባት ማለት ነው። ይህን ያክል ነው የራሳችሁ የሆነ ጓደኛ እንደ ራሳችሁ አድርጋችሁ የምትወዱት የምታቀርቡት፣ ከምንም በላይ ያስበለጣችሁ ሁሉን ነገራችሁን የምትነግሩት ሰው አስቡት። እንደዚህ አይነት ጥቃትና እንደዚህ አይነት ጉዳት ሲያደርስባችሁ ማለት ነው። በጣም ከባድ ነው። ከክፉ ጓደኛ እንግዲህ ፈጣሪ ጠብቀን ከማለት ውጭ ሌላ ምን ይባላል? እና አሁን part ኡ የሚሆነው በነገራችን ላይ ሀንቾ ከዚህ በላይ ደግሞ የምትጎዳበት አጋጣሚ ይኖራል ማለት ነው። ያ ማለት እንግዲህ ያው ጥቃት ካደረሱባት በኋላ ከወጡ በኋላ ሀንቾ ወደ class ገብታ ነበር፣ ወደነ ወይዘሮ ሜላት class። እንዲሁም የተጎዳችበት የነበረው ወይዘሮ ባዩሽ የያዘችውን ሀንቾ ይዘዋለች ማለት ነው። ስለዚህ አሁን በፖሊስ ምርመራ እየተደረገ ይገኛል ማለት ነው። የአሻራ ደግሞ የሚወጣው የሀንቾ ነው። ስለዚህ ሀንቾ ልትታሰር ትችላለች። ወይዘሮ ባዩሽ ባደረገችው ጥፋት፣ እሷ ባደረሰችው ጥቃት በሙሉ ነገሮቹ አዙሮ በእርግብ ስህተትና በወይዘሮ ባዩሽ ስህተት ሀና የምትቀጣ ይሆናል ማለት ነው። እጅግ በጣም ነው የሚያናድደው። በነገራችን ላይ እነዚህ ቤተሰቦችን ለ16 ዓመት ያላገኟቸውን ቤተሰቦችን ምን ነው በቀሩብሽ ብሎ አቶ ኖላዊም እንግዲህ የሚያለቅስበት ሁኔታ ነው የሚሆነው ማለት ነው። ምክንያቱም ሀና እስር ቤት ገባች ማለት እጅግ በጣም ነው የሚያሳዝነው ማለት ነው። እና እነሱ ናቸው ጥቃቱን ያደረሱት ተብሎ በተለያዩ ነገሮች እንግዲህ የሚዛወር ይሆናል። ምክንያቱም ያው ምርመራው እንደዛ ስለሚያስኬዳቸው ማለት ነው። ድንብላል ፎቶውን ሀንቾ ስለያዘችው እና ለምን ከ class ውስጥ ገባሽ ብላ እንትን ስላለቻት ፎቶውን ደብቀዋለች። ግን ደግሞ ጠርሙሱን ይዘው ነበር ማለት ነው። ጠርሙሱን በእጇ በጣም ስታስታውለው ነበር ሀንቾ ማለት ነው። እና በዚያ መልኩ ሀንቾን ተጠርጣሪ ያደርጋታል ማለት ነው። ወደ class ባትሄድና ወደዚያ ቤት ተመልሳ ባትሄድ ባልነበረች ብዬ ነው የተመኘሁት እኔ ማለት ነው። ሲቀጥል እንግዲህ በዚያን ወቅት ወይዘሮ ሜላት እንደዚያ ስትወርቅና ወይንም ደግሞ ነገሩ እንደዚያ ሲፈጸም ወይዘሮ ባዩሽ ነገር ጥቃት ስታደርግባት ሀንቾና እናቱ መስፍኔ እንዲሁም ሰላም ምናሴ ሆነው ደግሞ ሐኪም ቤት ነበሩ ማለት ነው። እና በዚያን ወቅት የለችም፣ ግን ደግሞ ምርመራው በዚያ መልኩ ስለሚያሳያቸው በጣም ከባድ ነው ለመወሰን የሚሆነው ማለት ነው። እና ያምኗታል፣ ግን ደግሞ ከዚህ በፊት የእሱ አባትም ስለተጠረጠረ በሌላ ነገሮች ማለት ነው። ያ ማለት በእርግብ አቶ ኖላዊ ነው እንደዚህ ያደረገኝ፣ 50,000 ብር የተቀበለኝ፣ እኔንም ደግሞ በሰው የሚከታተለኝ፣ ምናሴ ላይም የግድያ ሙከራ ያደረገው እሱ ነው እያለች ከዚህ በፊትም ስሙንም ስላጠፋች ያው ከአንዳንድ ነገሮች ይገጣጠሙና ስሬስ እንዳረጉት ሆኖ የሚታይበት አጋጣሚዎች አሉ ማለት ነው። በዚህም አለ በዚህ እኔ በነገራችን ላይ ያው ሀንቾን ወንጀለኛ እንዳያደርጓት ነው የምሬን ነው የምላችሁ፣ ወንጀለኛ እንዳያደርጓት። ግን ደግሞ ደስ የሚለው ነገር ምን እንደሆነ ታውቃላችሁ? እርግብ ዝም አትልም። እርግብ ታወራለች። የምታወራው ደግሞ ለተምቹ ነው፣ ለተምቹ ታወራለች ብዬ አስባለሁ። እንግዲህ ወይዘሮ ባዩሽ ካልመከረቻት በስተቀር የምታወራው ነገር ይኖራል። ምክንያቱም አክስቷ እንደዚህ አይነት ጥቃት እንዳደረሰችባት፣ ልጅ እንዳልሆነች እና ለገንዘብ ብላ ወደዚያ ቤት እንደገባች ሁሉን ነገር ለተምቹ ስለተናገረች አሁንም የደረሰባትን ጥቃት ሁሉም ማን እንዳደረሰባት የምትነግረው ይሆናል ብዬ አስባለሁ። እንግዲህ በመጠርጠር ማለት ነው። እና ሁላችንም በጉጉት እንጠብቃለን። በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።